ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ቻናሌ ተከታታዮች እንደምን አላችሁ? እኔ ደህና ነኝ አልሐምዱሊላህ። ሰሞኑን እጅግ በጣም ሁላችንም አነጋጋሪ የሆነ ቪዲዮ እየተለቀቀ ይገኛል። እንግዲህ ይህንን ቪዲዮ ሁላችንም እስኪ ምን እንደሚመስል እናያለን። ቻናሉን like እና share ማድረጋችሁን እንዳትረሱ። ኢንሻአላህ የመጀመሪያውን ቪዲዮ ላሳያችሁና ቀጣይ ምን ነገር ተፈጠሩ የሚሉትን ሁሉንም እናየዋለን። ወደ መጀመሪያው ቪዲዮ።
በይን ተስፋ አለኝ። አዩ እንደምታገቢኝ እንግዲህ በእድሜ ትልቅ ነህ፣ ልጆች አሉ፣ ሚስት አለ እያልሽኝ ነው። አዩ ምን ሆንሽ? አውሪ እንጂ።
የምሬ ነው ነበር። እኔም ሳስበው ነበር። በጣም ስጠብቀው የነበረ ነገር ነው።
ሳስበው ነበር። አዩ እውነትሽን ነው እና ተቀበልሽኝ? በሆነ በይ።
የምሬ ነው።
የምርሽን ነው ተቀበልሽኝ?
አዎ።
የምር አዩ?
አዎ የምሬ ነው።
እንዴት? እኔ አሁን ቅድም ምን ስትይ ነበረ? የልጅ አባት ነህ፣ ሚስት አለ ምናምን ስትይ ነበረ።
ነው ግን በቃ ይሄ ስሜት እኔ ጋም ነበረ።
አይዋ።
እንዴት እንደምነግር ግራ ገብቶኝ ነው።
እውነትሽን ነው አዩ?
የምሬ ነው።
እና ልጅ አለ ምናምን ስትይ ነበር እኮ፣ ሚስት አለ ስትይ ነበር። እና ትቀበኝ ታገቢኛለህ?
እወዳለሁ።
በፊትም ትወጂኝ ነበር?
አዎ በጣም ነበር የምወደው።
አሁን አላገባም ምናምን ስትይ እኮ።
ያው
አዩ ብዬ በቃ እሺ፣ እንኳን ደስ ያለሽ። በቃ አብሬሽ ነኝ። በፈለግሽ ከስሻለሁ። በጣም ነው የማመሰግነው እሺ ስላልሽኝ አዩዬ። እና ይቅርታ እሺ፣ ጓደኛሽ ነው ላይሽ ላይ prank እንድሰራ አድርገኝ ካሜራ እዛ ስራለሽ።
ምን ማለት ነው?
አዩ ይቅርታ በእናትሽ።
ምን አይነት ቀልድ ነው? ምን አይነት ቀልድ ነው? ምን አይነት ቀልድ ነው?
ይቅርታ በእናትሽ አዩ ይቅርታ።
ምን አይነት ቀልድ ነው የምቀልደው?
እሱ ነው ይቅርታ፣ በእውነት ይቅርታ።
እኔ እኮ ሳስበው ነበር። እንዴት ነው እንደምታደርገኝ? እንዴት ነው እንደምታደርገኝ? እንዴት ነው እንደምታደርገኝ?
ይቅርታ በእናትሽ አዩ ይቅርታ።
ምን ማለት ነው?
አዩ በእናትሽ።
ህይወት እኮ ነው ይሄ።
አዩ በእናትሽ ይቅርታ፣ ይቅርታ።
አታስብም እንዴ? ሴት ልጅ እኮ ነኝ።
ይቅርታ አዩ።
እንዴት እንዲህ ታደርገኛለህ?
ይቅርታ dhiifama።
Prank ነው ትላለህ። ህይወት እኮ ህይወት ነው።
Dhiifama።
ይሄ እኮ ህይወት ነው።
አዩ dhiifama።
እንዴት እንዲህ ታደርገኛለህ?
Dhiifama, dhiifama አዩ፣ አዩ dhiifama፣ አዩ dhiifama።
አዩ።
Dhiifama። Dhiifama። Dhiifama።
ኧረ አዩ ይቅርታ፣ ይቅርታ።
አዩ prank፣ አዩ prank እያደረግሽ ነው። ካሜራ እኮ እዛ ጋር አለ።
Prank ነው።
ካሜራ እዛ ጋር
ኧረ አዩ ይደብራል እንዴ! Prank ነው አልነገርኩሽም?
አዩ።
Prank ነው።
Prank ነው።
አይንን ማየት አልፈልግም።
አዩ ነው ይቅርታ።
Ija kee arguun barbaadu.
Kottu አዩ dhiifama። አዩ ካሜራ እዛ ጋር አለ። ካሜራ እዛ ጋር አለ። ነይ። ይቅርታ።
ይቅርታ አዩ፣ ይቅርታ prank ነው።
አዩ ይቅርታ።
እሺ ይቅርታ በቃ።
አዩ dhiifama፣ dhiifama። እሱ ነው አዩ prank እንዳደረገ። Dhiifama, dhiifama። እሺ እሺ፣ ነይ ጫማሽን ልበሽ፣ ነይ ልበሽ፣ ጫማሽን ልበሽ። አዩ dhiifama አዩ፣ አዩ፣ አዩ።
እንዳትጠጋኝ።
ይቅርታ።
እንዳትጠጋኝ።
በቃ እሺ፣ በቃ እሺ።
እረፍ አንተ እረፍ በቃ።
እንግዲህ ቪዲዮ እንዳያችሁት ነው። ተዋርዶ መዋረድ ይሏቸዋል። ይሄ ነው። እኔ ለራሴ በጣም ነው ያፈርኩት። በጣም የሚያሳፍር ነገር ነው። ሲቀጥል ደግሞ እንደው እንደ ሙስሊም እንደው ከሙስሊሞች እንደዚህ አይነት ነገር እንዴት ይፈጠራል? ብዙ ነገሮች እየተፈጠሩ ነው በነገራችን ላይ። እነዚህ ቲክቶክ ላይ የሚለቀቁ ነገሮች፣ ባለፈው አንዷ እንደዚህ እየተሳሳመች የለቀቀችውን ቪዲዮ መልሳ ስታለቅስ ነበርና እዚህ ጋርም የተለቀቀው ነገር ከሙስሊሞች የማይጠበቅ፣ እስልምና መርሆ የማያዘው፣ እጅግ በጣም ያፈነገጠ ብዙ ነውሮች እየተፈጸሙ ነው። ይህንን ደግሞ አይተን ማለፍ አንችልም። አቅማችን የቻለውን እኛም ማድረግ ያለብንን ነገር እናደርጋለን። አለበለዛ እንደ ሙስሊም ተከብረን መኖር አለብን። ተከብራችሁ መኖር አለባችሁ። እንደዛ ካልሆነ ደግሞ እርስ በራሳችን ተያይዘን መጥፋት የለብንም እና ይህን ነገር መናገር ሁሉም ሙስሊም፣ በተለይ አዋቂ ነን የምትሉ ሙስሊሞች መናገር ይጠበቅባቸዋል ማለት ነው። የይሁዳና የነሷራ ሱና ነው። መንገድ ላይ ቆሞ አግቢኝ እንደዚህ ተንበርኮ ምናምን እንደዚህ አይነት ነገር በእስልምና አስተምሮ የሌለ ነገር ነው። ሁለተኛ prank ሲጀመር ውሸት ነው። ከእስልምና ጋር በጣም የሚጻረን ነገር ነው። አንድን ውሸት ፈጥሮ ለሰዎች ተናግሮ ያ ነገር ውሸት እንደሆነ መልሶ መናገር ነው። እንደዚህ አይነት ነገር ደግሞ በእስልምና ምንም ቦታ የሌለው፣ ከእስልምና ጋር በተቃራኒ አቅጣጫ የሆነ ነገር ነው። እንደዚህ አይነት ነገሮች ሲፈጸሙ የሚያመጡት መዘዝ እጅግ በጣም ብዙ የሆነ ነገር ነው። ከእስልምና አስተምሮ ውጭ በወጣንና ባፈነገጥን ቁጥር ውርደትን እየተከናነብን የምንሄድበት ሁኔታ ስላለ እጅግ በጣም የሚያስጠላ ነገር ነው የተፈጸመው። እንግዲህ ቀጣይ ቪዲዮ ሁለተኛውን ቪዲዮውን እስኪ ደግሞ አይተን እንመለስና ከዛ በኋላ እስኪ ያለውን እነጋገራለን።
ይወጣል፣ ይወጣል። ተረጋጊ፣ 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 ተረጋጊ። ቆይ፣ ቆይ፣ አንቺ ተረጋጊ፣ ተረጋጊ።
እኮ ከምሬን ነው ወላሂ እያልኩ
እሺ እወጣልሻለሁ።
ይወጣልሻል። ቆይ፣ ቆይ፣ ትንሽ ትንሽ ይወጣል፣ ይወጣል። ተረጋጊ። ቆይ፣ እሺ፣ ቆይ።
ተስገባይ ጋር እንባ ተስገባይ።
ይወጣልሻል።
ይወጣል።
ተረጋጊ፣ ተረጋጊ። ችግር በቃ አብሽር። አስወጣዋለሁ፣ አስወጣዋለሁ። አንቺም ተረጋጊ። አሞሻል፣ ተረጋጊ።
እሺ እወጣለሁ፣ እወጣለሁ፣ ችግር የለውም። እኔ እወጣለሁ።
ሂድ፣ ሂድ፣ አይዞሽ፣ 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 ተኝ፣ አይዞሽ፣ ቀስ፣ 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 አይዞሽ፣ አይዞሽ።
ያው ሁለተኛው ቪዲዮ እንግዲህ እንዳያችሁት ነው። በጣም የሚያሳዝን ነገር ነው። ከእስልምና አስተምህሮ ከፈጣሪያችን ትእዛዝ ባፈነገጥን ቁጥር፣ እስልምና የሚያዘውን በተውን ቁጥር ራሳችንን ወደ ውርደት እያከናነብን የምንመጣ መሆኑን እዚህ ላይ ማየት ይቻላል። ያው መጀመሪያ ላይ የማይሆን ጥያቄ በይሁዳና በነሷራ መንገድ አደባባይ ላይ መጥቶ ጠየቃት። የእውነት መስሏት ተቀበለች። ከዛ በኋላ prank ነው ሲላት እንግዲህ የተፈጠረውን ነገር አይታችሁታል። ድብድብ ነበር፣ ኃይለኛ ጸብ ነበረ። ከዛ ሲቀጥል እንግዲህ የተፈጠረው ነገር ራስን ወደ ማጥፋት ነው የሄደችው ልጅቱ። ራሷን የማጥፋት ሙከራ ነው ያደረገችው። ወነዑዙ ቢላህ፣ ሁላችንም አላህ ይጠብቀን ከእንደዚህ አይነት ነገር። ولا تلقوا بأيديكم إلى التهلكة ይላል አላህ ሱብሓነሁ ወተዓላ። ራሳችሁን ወደ ጥፋት አትጣሉ ይለናል። እና ራስን ማጥፋት ደግሞ እጅግ በጣም ሀራም የሆነ ትልቅ የሆነ ወንጀል ነው። ልጅቱ በዛ አይነት ሁኔታ እንትናለች። ከዛ እንግዲህ ያው ወደ ሕክምና ነው የገባችው። እዚህ ቦታ ላይ እንዳለች እንግዲህ ይቅርታ ሊጠይቃት መጥቶ ነው። ውጣልኝ፣ ዓይንህን ማየት አልፈልግም እያለች ባለችበት ሁኔታ እንግዲህ ጸጉሯም ተገልጦ እንደምታዩት ብዙ መሀረማቶች እየተፈጠሩ መጡ። ወደኋላ ብዙ ነገሮች ማለት ነው። ብዙ ጓዝ እየተፈጠረ መጣ። እንደ ቀላል prank የተባለው ነገር ማለት ነው። እንግዲህ አንዲት ሴት ልጅ አንድ ጸጉሯ ተገልጣ ከታየች የጀነትን ሽታ አታገኝም ነው ያሉት አይደል ረሱል ዓለይሂ ሰላቱ ወሰላም። እንግዲህ ሙሉ ጸጉሯ ተገልጧል። እንደምታዩት ባለችበት ሁኔታ በጣም የሚያስፈራ ነው። እና በዚህ ሁኔታ እንደዚህ አይነት ነገር ተፈጠረ። ይህን ሁሉ ጣጣ ያመጣው ምንድን ነው? ያጀማ በጣም ከባድ ነገር ነው። እስኪ ደግሞ አንዱን ቪዲዮ ጋብዣችሁ ልመለስና እንገናኛለን። ሶስተኛውን ቪዲዮ።
ራሴን ለማጥፋት መሄድ ይሻለኛል። Prank ተሰርቶብሽ አቅም አንቺ
ኧረ ሰዬ በቃ የሆነ
በእውነት ነው የማትሆኝም። ይቅርታ አድርጊልኝ። ያው ተንበርክኬ ይቅርታ እልሻለሁ። ገጅ ቢፈለግ ይፈማስ ጋር
እኔ ልታገባኝ ነው የምፈልገው። እኔ እወድሃለሁ።
ችግር የለውም።
እሺ፣ ሶስተኛው ቪዲዮ እንግዲህ እንደምታዩት ነው። በጣም አንዳንድ ጊዜ የሚያስቅ የሚያሳዝንም ነገር አለው። ያው ጣጣው እየበዛ እየበዛ ነው የሄደው እና ይቅርታ መጥቶ ጠየቃት። ማሻአላህ ጥሩ ነው። እንደ እስልምና ይቅርታ መጠያየቅ ጥሩ ነው። ከምንም በላይ ግን ተውበት ያስፈልገናል። ፈጣሪያችን ይቅርታ መጠየቅ ያስፈልገናል። ከፈጣሪያችን ብዙ የምንጠይቃቸው ይቅርታዎች አሉ። ይህ ጥፋት ቀላል ጥፋት አይደለም። ከምንም በላይ ከልጅቱ በላይ ፈጣሪያችን አስቀይመነዋል። መንገድ ላይ የማይሰሩ ስራዎችን በአደባባይ ላይ የተሰራው፣ በአደባባይ ላይ የተሰራ ወንጀል ደግሞ ተደብቆ ከሚሰራው ወንጀል የበለጠ ነው ወንጀሉ ማለት ነው። እና መጥቶ ይቅርታ ጠየቃት። ያው ይቅርታውን ሲጠይቃት እኔ አሁንም እወድሃለሁ እፈልግሃለሁ እያለችው ነው ያለችው። በዚህ ሁኔታ ምናልባት እኔ አንዳንድ ጊዜ በጣም ግርም የሚለኝ ነገር አለ። ሴቶች ሁለተኛ፣ ሶስተኛ፣ አራተኛ ማግባት ለወንድ ልጅ ተፈቅዶ እያለ ግን ልክ እንደ ሀራም የሚቆጥሩ፣ ሀራም አድርገው በየሚዲያው የሚያራግቡ፣ እንደውም እስልምና ይህንን አስተምሮ ማምጣቱን በጣም ማስጠሊያ አድርገው ለሰዎች የሚቀርጹ ሰዎች አሉ። አላህን ፍሩ፣ ወላሂ ላዚም አላህን ፍሩ። ኩፍር ነው። ይህንን ነገር አለማመን፣ አምኖ አለመቀበል ኩፍር ነው። አለመስራት ደግሞ ወንጀል ነው። ያዙልኝ፣ እደግመዋለሁኝ። እንግዲህ ከመሻይኾቻችን እንዳስተማሩን ይህንን ነገር አለማመን፣ አለመቀበል፣ እኔ አላምንበትም ይላሉ ብዙ ሴቶች፣ እኔ አልቀበልም። በየፌስቡኩ በየአደባባዩም በተመሳሳይ ሀራም እንደሆነ አድርጓቸው የምታቀርቡ ሴቶች ይህንን አላህን ፍሩ፣ ተጠበቁ ከዚህ ወንጀል ለማለት እፈልጋለሁኝ። ይህንን አለማመን ኩፍር ነው፣ አለመስራት ደግሞ ወንጀል ነውና ይቺ ልጅ ይህንን ልጅ ማግባት ትችላለች ሀቂቀተን። ግን እስቲ ቀጣዩን ቪዲዮ ደግሞ አይተነው እንመለስ።
በምን አይነት መንገድ አስበውት እኔ ላግባሽ ብሎ መንገድ ላይ፣ ለዛውም እንደው ቤት እንኳን ቢሆን እሺ፣ ቤት እንኳን ቢሆን እሺ፣ እንዴ እንደዚህ መንገድ ላይ አደባባይ ላይ ወጥቶ ተንበርክኮ ላግባሽ ይባላል? እኔ በጣም ነው የተናደድኩት። በጣም ከመናደድ የተነሳ እኔ እንጃ፣ እኔ በቃ የማወራውን ሁላ አላውቅም ነበር። መጀመሪያ ላይ በመጀመሪያ ደረጃ እንዴት እንደዚህ አይነት ነገር ይደረጋል? ሁለተኛ ላይ ደግሞ ማለት ነው እኔ የልጅቷ መልስ ራሱ በጣም ነው የገረመኝ ማለት ነው። ያኔ በቃ ባለትዳር ነኝም እንኳን ብሏት ያኔ መዋፈቅ ናት ተማምሼ አለች። ያኔ በቃ እሺ ችግር የለውም አለች። ባለትዳር ነኝ እያለ ታገባሃለሁ አለችው። እኔ እንደውም በቃ እኔ እንጃ፣ እንደውም እሷ እኔ እውነት ለመናገር እሷ ራሷ መልሳ prank የምታደርገው ሁላ ነው የመሰለኝ ካለማመኔ ማለት ነው። Prank በቃ እኔም prank እያደረኩ ነው አውቄ ነው የምትለው የተነሳ በቃ ተደባደበች ምናምን። እኔ በጣም ነው የገረመኝ። እና እንዴት እንደዚህ አይነት ነገር ትሰራለህ ምናምን ስል ጭራሽ እንደው ስሰማ አሁን ልጅቷ ሌላ ነገር ላይ ነው ያለችው፣ ሌላ ጉዳይ ላይ ገብታለች። ልጅቷ አሁን ያለችበት ሁኔታ በጣም እኔ እንጃ፣ ያለችበት ሁኔታ ጥሩ ሁኔታ ላይ አይደለችም አሁን ልጅቷ ማለት ነው። መጥፎ ጉዳይ ላይ ሳትገባ አትቀርም። እኔ ምንድን ነው የምለው፣ እኔ ቪዲዮን እያየሁት በጣም ነው የገረመኝ። እና እኔ ምንድን ነው የምለው ለልጅቷም እንድትረጋጋ፣ ተረጋጊ፣ እንደዚህ የሚያደርግ ነገር የለም። ሁለተኛ ደግሞ የ prank ኡን ሀሳብ አምጪም ሆን ከአድራጊ እንደዚህ አይነት ነገር ባታድርጉ አሪፍ ነው። ሁለተኛ እኔ ሀሳቤ በጣም ስለተሰረቀ ማወራው ራሱ ጠፍቶብኛል። ሀሳቤ ለም በጣም ተሰርቋል። በቃ እኔ ቪዲዮውን ሳየው ከመደንገጥ የተነሳ ምን ማውራት እንዳለብኝ ራሱ አላወኩኝም እና ወሬ ደጋገምኩ በጣም። ሰው ሲናደድ እንደዚህ ነው አያችሁ፣ የሚያወራውን ስለማያውቅ አንዱን ሺ ጊዜ ደግሟል። እና ስለዚህ እኔም እንደዛ ነው የሆንኩት ማለት ነው። እና ስለዚህ እኔ በበኩሌ ልጅቷን ሰይድ እንደምንም ብለህ ስጦታም ሰጥተህ ቢሆን እኔ እንጃ እንደጀመርከው ልጅቷን ማረጋጋት ይኖርብሃል። በቃ እኔ እንጃ መከፈል ያለበትን ነገር ከፍለ ቢሆን መስዋዕት ማድረግ አለብን። ለምን እች ልጅ ያኔ እንደዚህ አይነት ነገር ሲፈጠር ማድረግ አልነበረብህም። በቃ ሀላስ አንዴ ተፈጥሯል አደረግከው አይደለም። ያኔ ልጅቷን ማረጋጋት ይኖርብሃል። ለልጅቷ ስጦታ ግዛ፣ ስጦታ ገዝተህ በቃ መደረግ ያለበትን በሙሉ አድርገህ ልጅቷ እንድትረጋጋና ወደ ራሷም እንድትመለስ ማድረግ ይኖርብሃል ማለት ነው። ምናልባት አንተ እሺ አትለኝም ብለህ ጠብቀህ ያልጠበቅከው ነገር አጋጥሞ ከሆነ አጋጠመህ ማስለን እንጂ ግን በአጭሩ ምንድን ነው የምለው እኔ ለልጅቷ ስጦታ እኔ እንደውም እዚህ የሚሄድ ሰው ምናምን እንትን እያልኩ ነበር። ለልጅቷ በእሱ በኩል እኔ ይቅርታ ጠይቃለሁ ለልጅቷ ማለት ነው። በእርግጥ የሰውን ልብ ስጦታ አይመልሰውም፣ ግን ያኔ በቃ።